አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በአማራ ክልል የራያ ቆቦ ከተማ ነዋሪዎች ከአንድ ዓመት በላይ በዘለቀ በኤሌክትሪክ ኃይል እጦት መቸገራቸውን ተናገሩ። ኢትዮጵያና ሱዳን ስለ ጋለባት ድንበር መከፈት ለመነጋገር ቀጠሮ መያዛቸው ተገለጸ። ህወሓት በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች የትግራይን ህዝብ ትግል እንዳያደናቅፉ ሲል ማስጠንቀቁ ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ ሐምሌ 13 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በአማራ ክልል የራያ ቆቦ ከተማ ነዋሪዎች ከአንድ ዓመት በላይ በዘለቀ በኤሌክትሪክ ኃይል እጦት መቸገራቸውን ተናገሩ። ህወሓት ወረራ ከከፈተባቸው የአማራ ክልል አካባቢዎች አንዱ በሆነው ራያ ቆቦም የመሰረተ ልማቶች ላይ በደረሰ ውድመት ለአንድ ዓመት የኤሌክትሪክ ኃይል አገልግሎት ማግኘት እንዳልቻሉ የከተማዋ ነዋሪ ለአባይ ቴሌቪዥን በስልክ ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ለቆቦና አካባቢው ኃይል ይገኝባቸው የነበሩ ቦታዎች በመንግስት ቁጥጥር ስር ባለመሆናቸው አገልግሎቱን ለማስጀመር አልተቻለም ብሏል። ዮሐንስ አበበ ተጨማሪውን ይዟል።
ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ በተቀሰቀሰው የሰሜኑ ጦርነት በርካታ ሰዎች መሞታቸውና በመቶ ሺዎች የሚቆጠሩ ዜጎች መፈናቀልና ለከፍተኛ የምግብ እጥረት መጋለጣቸው የሚታወቅ ሲሆን በመሰረተ ልማቶች ላይም ውድመት ደርሷል። ህወሓት ወረራ ከከፈተባቸው የአማራ ክልል አካባቢዎች አንዱ በሆነው ራያ ቆቦም መሰረተ ልማቶች ላይ በደረሰ ውድመት ለአንድ ዓመት ያክል የኤሌክትሪክ ኃይል አገልግሎት ማግኘት እንዳልቻሉ የከተማዋ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። 2 ዓመት ሊያስቆጥር ወራት የቀረውን ጦርነት ተከትሎ የኤሌክትሪክ ኃይል መቋረጥ እንዳጋጠማቸው የገለጹት ነዋሪዎች ለተወሰኑ ወራት በድጋሚ የኃይል ተጠቃሚ ሁነን የነበረ ቢሆንም ካለፈው ዓመት ሐምሌ 5 ጀምሮ ግን ለተከታታይ አንድ ዓመት ያክል የኤሌክትሪክ ኃይል ማግኘት አልቻልንም ብለዋል። ነዋሪዎቹ አክለውም በተፈጠረው የኃይል መቆራረጥ ምክንያት የመጠጥ ውሃን ጨምሮ ሌሎች የማህበራዊ ጉዳዮችን ለመከወን ከፍተኛ ችግር እንደገጠማቸው ጨምረው ተናግረዋል።
ጥቅምት 24 case ኡ ከተፈጠረ ጀምሮ ያው normally የኛ መብራት የሚመጣው ካለማጣ ስለነበረ የኛ substation የሚገኘው አለማጣ ላይ ነው። በዛ case ከጥቅምት 24 ጀምሮ ተቋረጠ። ከ3 ወር በኋላ ተመልሶ መብራት መጣ። መከላከያ አለማጣም ሲቆጣጠር ማለት ነው። ከዛም በኋላ በተከታታይ ደግሞ አሁን ለአንድ አመት ተቋርጧል ማለት ነው። በመሀል ላይ እነሱ ቆቦ በገቡ ሰዓት ላይ የተወሰነ መብራት ሰጥተውን ነበር። እኔም እዚሁ በጦርነቱ ጁንታዎቹ ቆቦ ከተማን ከተቆጣጠሩ ጀምሮ ስላልወጣሁ እዚሁ ስለነበርኩ ማለት ነው። የዛሬ አመት በ5 አለማጣን ሲቆጣጠሩ ከዛ ጀምሮ መብራት የለም ከቆቦ ማለት ነው። ከዛ ጀምሮ የማህበረሰቡ ያው መብራትም 1 ኪሎ በ15 ብር ነው የሚያስፈጨው፣ አቅም የለውም። ሲቀጥል እንደገና ደግሞ እዚህ ላይ የመስኖ ከፍተኛ የሆነ የመስኖ ተጠቃሚ ነበር ማህበረሰባችን፣ መብራት የለም። በዚህ ምክንያት ላይ የቀን ስራ የሚሰሩ እንትኖች አሉ፣ በመብራት የሚሰሩ ለምሳሌ እንደ ጣውላ ቤት በብረታ ብረት የሚሰሩ ሰዎች፣ ተቀጥረው የሚሰሩ ሰዎች በሙሉ አሁን ሜዳ ላይ ነው ያሉት በመብራት እጦት ምክንያት ማለት ነው። ሲቀጥል ያ
በጉዳዩ ላይ አባይ ቴሌቪዥን ያነጋገራቸው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሞገስ መኮንን አገልግሎቱ ለአንድ ዓመት ያህል መቋረጡን ገልጸው ችግሩን ለማስተካከል ጥረት እየተደረገ ቢሆንም በዋናነት የሚመለከተው የኢትዮጵያ ኤሌክትሪክ አገልግሎት ነው ብለዋል።
በእኛ በኩል በዋናነት እየተሰራ ያለው እኛ የምናስተዳድረው ከ132 ኪሎ ቮልት በላይ የሆኑትን መስመሮችና ማከፋፈያ ጣቢያዎችን ነው። አሁን በጠቀስከው አካባቢ ደግሞ ያለው ካልተሳሳትኩኝ የ66 ወይ ከዛ በታች ያለ መስመርን የሚጠቀሙ አካባቢዎች ናቸው። እነዚህ ከኛ mandate ውጪ የሆኑ አካባቢዎች ናቸው። ነገር ግን እንደዛም ቢሆን ለምሳሌ አሁን አካባቢዎቹ ከአላማጣ substation የሚያገኙ ናቸው። ከአላማጣ substation የሚያገኙ አካባቢዎች ደግሞ አሁን ባለው ሰዓት almost ከአንድ ዓመት በላይ ኃይል እያገኙ አይደለም። እነሱን አገልግሎት ለማስቀጠል ጊዜያዊ የነበረውን ወደ ዘላቂ ቋሚ substation የመተካት ስራ ተጀምሯል። ስለዚህ እሱ እየተሰራ ነው። ነገር ግን እሱ አሁንም ቢሰራ ይሄ የተጠቀሰውን አካባቢ ችግር በቀጥታ የሚፈታ አይደለም። ስለዚህ ይሄንን ከኛ ጋር ሳይሆን አገልግሎት ሰጪው መስሪያ ቤት ነው በማንዴቱ መሰረት የሚያስተዳድረው። እነሱን ብትጠይቁ ደግሞ ዝርዝር ነገሮችን የምታገኙ ይመስለኛል።
የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር አቶ መላኩ ታየ በበኩላቸው ራያና አካባቢው ኃይል የሚያገኙት ከአላማጣና ከተከዜ በመሆኑ አሁን ባለው ነባራዊ ሁኔታ ሁለቱ አካባቢዎች በመንግስት ቁጥጥር ስር ባለመሆናቸው አገልግሎቱን ለማስጀመር አልተቻለም ሲሉ ምላሽ ሰጥተዋል።
ኢትዮጵያና ሱዳን ስለ ጋላባት ድንበር መከፈት ለመነጋገር ቀጠሮ መያዛቸው ተገለጸ። የሱዳን የመከላከያና የደህንነት ምክር ቤት በግጭት ምክንያት ተዘግቶ የነበረውን የሁለቱ ሀገራት ድንበር ለመክፈትና የሀገሪቱን ግጭት በሰላማዊ መንገድ ለመፍታት ውሳኔ ማሳለፋቸውን መግለጹ ይታወሳል። ይሁን እንጂ እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አለመጀመሩን የመተማ ዮሐንስ ከተማ አስተዳደር ገልጿል። ድንበሩን በተመለከተም የኢትዮጵያና የሱዳን አመራሮች የድንበር መከፈትን በተመለከተ ለመነጋገር ለነገ ሐሙስ ሐምሌ 14 ቀን 2014 ቀጠሮ መያዛቸው እየተነገረ ይገኛል። ካሰኝርጋ ዝርዝሩን ይዟል።
ከቅርብ ዓመታት ወዲህ በድንበር ጉዳይ እሰጥ አገባ ውስጥ ገብተው የቆዩት ኢትዮጵያና ሱዳን ዘግተውት የነበረውን ድንበራቸውን ለመክፈት ሁለቱም ሀገራት ፍላጎታቸውን እየገለጹ ይገኛሉ። በተለይም ከሰሞኑ በኢትዮ ሱዳን የድንበር ውዝግብ ጉዳይ ከቀናት በፊት ለውይይት የተቀመጡት የሱዳን የመከላከያና የደህንነት ምክር ቤት በግጭቱ ምክንያት ተዘግቶ የነበረውን የሁለቱን ሀገራት ድንበር ለመክፈትና የሀገራቱን ግጭት በሰላማዊ መንገድ ለመፍታት ውሳኔ ማሳለፉን ገልጾ የታጠቁ ኃይሎች ወደ ሱዳን ግዛት እንደማይገቡ ከኢትዮጵያ መንግስት በኩል ቃል መገባቱንም አንስቶ ነበር። ይሁን እንጂ እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ ያለመጀመሩን የመተማ ዮሐንስ ከተማ አስተዳደር ሚዲያ ልማትና ብዝሃነት ቡድን መሪ አቶ ልዑል ሰገድ አሰፋ ለሪፖርተር ተናግረዋል። በሱዳን ወታደራዊ አመራር የተሰጠውን መግለጫ ተከትሎ በሱዳን በኩል ያለው ኬላ በመከፈቱ ረቡዕ ሐምሌ 12 ቀን 2014 ዓ.ም ነዳጅ የጫኑ ሁለት ተሽከርካሪዎች ወደ መተማ ዮሐንስ ከተማ መጥተው እንደነበር የገለጹት ኃላፊው መኪኖቹ ከነጭነታቸው እንዲመለሱ መደረጉን ነው ጨምረው የገለጹት። አክለውም አሁን ስለ ድንበሩ መከፈት ንግግር የሚደረገው በሱዳን መንግስት በኩል በቀረበ ጥሪ መሆኑን ጠቁመው በኢትዮጵያ በኩልም ለንግግር ፍላጎት ቢኖርም ንግግሩ በሚደረግበት ቦታ ላይ እስካሁን መግባባት እንዳልተደረሰ ነው የገለጹት። በሱዳን በኩል ንግግሩ በሱዳን ጋላባት ከተማ እንዲደረግ ሲፈልጉ፣ በኢትዮጵያ በኩል ደግሞ ከዚህ በፊትም ንግግር የሚደረገው በመተማ ዮሐንስ ከተማ እንደሆነ በመጥቀስ ንግግሩ በከተማው ይደረግ የሚል ሀሳብ መኖሩን የቡድን መሪው አስረድተዋል። አክለውም የሱዳን ሰራዊት ጄኔራሎችና የኢትዮጵያ መከላከያ ሰራዊት ጄኔራሎች የንግግር ቦታውን ለመወሰን በውይይት ላይ መሆናቸውንም ነው አክለው የገለጹት። ድንበሩ ከአንድ ወር ገደማ በፊት ሰኔ 20 ቀን 2014 ዓ.ም የተዘጋው ሱዳን 8 ወታደሮች ተገድለውብኛል በማለት ያነሳቸውን ቅሬታ ተከትሎ መሆኑ የሚታወስ ነው። አሁን የድንበር ተከፍቷል ውሳኔው ከሱዳን በኩል ይምጣ እንጂ ለከተማው አመራር የተገለጸ ነገር አለመኖሩን የቡድን መሪው ገልጸው በከተማው የሚገኙት የጉምሩክ፣ የኢሚግሬሽን፣ የሰላምና ደህንነት ቢሮዎችን እንዲሁም የመከላከያ ሰራዊትና ፖሊስን የያዘ የሁለቱ ከተሞች የድንበር ጥምር ግብረ ኃይል መኖሩን ገልጸዋል። ከዚህ በፊትም ድንበሩ የሚከፈተው ግብረ ኃይሉ ንግግር ካደረገ በኋላ መሆኑንም ነው ጨምረው ያስታወቁት። አንድ ስማቸው እንዳይገለጽ የፈለጉ የአማራ ክልል ከፍተኛ ኃላፊ የሆኑ የኢትዮጵያና የሱዳን አመራሮች የድንበር መከፈትን በተመለከተ ለመነጋገር ለነገ ሐሙስ ሐምሌ 14 ቀን 2014 ዓ.ም ቀጠሮ መያዙን አረጋግጠዋል። ጠንከር ያለ ግምገማና ንግግር መደረግ አለበት ያሉት ኃላፊው በኢትዮጵያ በኩል ስለ ተደጋጋሚው የድንበር መዘጋት ጉዳይና ጥቃት ስለሚፈጽሙ በሱዳን ያሉ ታጣቂዎች ጉዳይ ቁርጥ ያለ አቋም እንዲያዝ ፍላጎት መኖሩን ኃላፊው አክለው ገልጸዋል። ታጣቂዎቹ ትጥቅ ይፍቱ ወይም ለኢትዮጵያ ተላልፈው ይሰጡ የሚል አቋም ሊያዝ እንደሚችልም ነው አክለው የገለጹት። ከዚህ በፊት የድንበሩ ጉዳይ ሲነሳ ህዝባዊ ግንኙነቱን ማጠናከር ላይ ትኩረት ይደረግ እንደነበረ አውስተው አሁን ጉዳዩ ፖለቲካዊ አዝማሚያ እንዳለው ጠቁመዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ፍቅርተ ከበደና ዳሩሰላም ተሾመ መረጃዎቹን እንደሚከተል ያደርሱናል።
በሰሜን ሸዋ ዞን ጥቃት የሚፈጽሙ አካላት ላይ መንግስት የማያዳግም እርምጃ እንዲወስድ የዞኑ ነዋሪዎች ጠየቁ። በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን ተደጋጋሚ ጥቃት ከሚያደርስባቸው አካባቢዎች መካከል የአማራ ክልል ሰሜን ሸዋ ዞን ተጠቃሽ ነው። የሰሜን ሸዋ ዞን የመንግስት ኃላፊዎች አጣዬ ከተማን ጨምሮ በዞኑ የተለያዩ ከተሞች በጸጥታና ተያያዥ ጉዳዮች ላይ ከነዋሪዎች ጋር ውይይት ያደረጉ ሲሆን በተደጋጋሚ እየደረሰ ለሚገኘው ጥቃት መንግስት የማያዳግም እርምጃ መውሰድ እንዳለበት ነዋሪዎች አሳስበዋል። የሽብር ቡድኑ በዜጎች ላይም ሆነ በንብረት ላይ ለሚያደርሰው ጥፋት ተመጣጣኝ እርምጃ በመንግስት በኩል እየተወሰደ እንዳልሆነ የተናገሩት ነዋሪዎቹ የመልካም አስተዳደርን ችግሮችን ጨምሮ የጸጥታና ደህንነት ጉዳይ ትኩረት እንዲሰጥበት ጠይቀዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው ኦነግ ሸኔ በዞኑ በሚገኙ የአማራና ኦሮሞ ብሔረሰብ ነዋሪዎች መካከል ዘልቆ በመግባት ተደጋጋሚ ጥቃት እየፈጸመ ነው ብለዋል። ይህንን ችግር ለመፍታት የተጠናከረ እርምጃ እየተወሰደ ነው ያሉት አስተዳዳሪው እርምጃው ተጠናክሮ እንደሚቀጥልና የመንግስት የመልካም አስተዳደር ችግሮችን በአጭርና በመካከለኛ እቅድ ተይዘው ምላሽ ያገኛሉ ማለታቸውን ከሰሜን ሸዋ ዞን ኮሚኒኬሽን ያገኘነው መረጃ ያመለክታል። የኮንትሮባንድ ንብረቶችን ለማስለቀቅ የሚሞክሩ የመንግስት አካላት ከድርጊታቸው እንዲቆጠቡ የንግድና ቀጠናዊ ትስስር ሚኒስቴር አስጠነቀቀ። በኢትዮጵያ የቁም እንስሳትን ከሌሎች ሀገሮች በማስገባት ለግል ፍጆታ የሚያውሉና በኮንትሮባንድ የሚያስገቡትና ለሌሎች ሀገሮች ኤክስፖርት በማድረግ በዘርፉ የኢኮኖሚ ተጠቃሚነት መስመሩን የያዙ አካላት መኖራቸውን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ካሳሁን ጎፌ ገልጸዋል። የቁም እንስሳትን ጨምሮ የኮንትሮባንድ ምርቶች እንደሚሸጡና ለዚህም የመንግስት አካላት ጭምር ተባባሪ እየሆኑ እንደሚገኙ የገለጹት ሚኒስትር ዴኤታው በየክልሉ የሚያዙ የኮንትሮባንድ ንብረቶችን ለማስለቀቅ የሚሞክሩ የመንግስት መዋቅር አካላት ከድርጊታቸው እንዲቆጠቡ አስጠንቅቀዋል። ሚኒስትር ዴኤታው አክለው በዚህ የኮንትሮባንድ እንቅስቃሴ ምክንያት ኢትዮጵያ ባላት የቁም እንስሳት ሀብት ተጠቃሚ እንዳትሆን እንዳደረጋት ጠቁመው የጸረ ኮንትሮባንድ ስራውን በማደናቀፍ ኮንትሮባንድን ህጋዊ በማስመሰልና ለኮንትሮባንዲስቶች ተባባሪ በመሆን የቆሙለትን አገራዊና መንግስታዊ ኃላፊነት በመተው የጸረ ኮንትሮባንድ ስራውን በማደናቀፍ ላይ ያሉ አካላት አበክረን እንፋለማቸዋለን ብለዋል ሚኒስትር ዴኤታው። በቀጣይም ኮንትሮባንድን ለማስቀረት የንግድና ቀጠናዊ ትስስር ሚኒስቴር ከባለድርሻ ተቋማት ጋር ቅንጅት በመፍጠር በቁርጠኝነት እየሰራ እንደሚገኝና የጸረ ኮንትሮባንድ ስራን አጠናክሮ መስራት እንደሚጠበቅበት አቶ ካሳሁን ተናግረዋል። ባልደራስ ከጋራ መኖሪያ ቤቶች እጣ መጭበርበር ጋር በተገናኘ ከንቲባዋ ያለመከሰስ መብታቸው ተነስቶ ለሕግ ሊቀርቡ ይገባል አለ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ዛሬ ባወጣው መግለጫ ከአዲስ አበባ ከተማ የጋራ መኖሪያ ቤቶች እጣ አወጣጥ ጋር ተፈጥሯል ከተባለው መጭበርበር ጋር በተገናኘ ከንቲባ ወይዘሮ አዳነች አቤቤ ያለመከሰስ መብታቸው ተነስቶ ለሕግ ሊቀርቡ ይገባል ብሏል። ፓርቲው በመግለጫው ወይዘሮ አዳነች አቤቤ በከንቲባነታቸው አለባቸው ካለው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ሲል ወንጅሏል። የከተማ አስተዳደሩ ከጉዳዩ ጋር በተገናኘ ከንቲባዋን ትቶ ሌሎች ባለስልጣናትና ሙያተኞች ላይ እርምጃ መውሰዱ የፍትህ ስርዓቱን አድሏዊነት ያጋለጠ ነው ያለው ፓርቲው ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ ለፖሊስ ቃላቸውን ሊሰጡ እንደሚገባ ጠቅሷል። የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና የክልሉ መዝሙር በከተማዋ ትምህርት ቤቶች እንዳይዘመር ያለው ፓርቲው የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን ሲልም አሳስቧል። የኢትዮጵያ መርከብ በሞምባሳ ወደብ አገልግሎት መስጠት መጀመሯ ተገለጸ። የኢትዮጵያ መርከብ ከ23 ዓመታት በኋላ በሞምባሳ ወደብ አገልግሎት መስጠት መጀመሯን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቋል። ድርጅቱ የአፍሪካ ሀገራትን በንግድ የማስተሳሰር ስራን በ2010 ዓ.ም መጨረሻ የኤርትራን ጭነት ከምጽዋ ወደብ ወደ ቻይና በማጓጓዝ የጀመረውን አገልግሎት በማስቀጠል ከ2013 ዓ.ም ጀምሮ በሶማሌላንድ በርበራና በግብጽ ሳፋጋና ፖርት ሳይድ ወደቦች አገልግሎት እየሰጠ መሆኑን ገልጿል። ባለፈው ሳምንት መጨረሻ ጊቤ የተሰኘችው የኢትዮጵያ መርከብ የኬንያን ጭነት ከኦማን ሱሃር ወደብ በመጫን ሞምባሳ ወደብ ገብታ በማራገፍ ላይ እንደምትገኝ አመልክቷል። ከዛሬ 23 ዓመታት በፊት አድማስ የተባለች መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የጊቤ መርከብ በሞምባሳ መገኘት ለመጀመሪያ ጊዜ መሆኑን ነው ድርጅቱ ያመለከተው።
በጋምቤላ ከተማ ተጥሎ የቆየው የሰዓት እላፊ ገደብ መነሳቱ ተገለጸ። በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር የጣለውን የሰዓት እላፊ ገደብ ማንሳቱን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የኮሚኒኬሽን ጉዳዮች ጽሕፈት ቤቱ በጋምቤላ ከተማ ተከስቶ በነበረው የጸጥታ መደፍረስ ምክንያት በከተማው የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ የሰዓት ገደብ ተግባራዊ ማድረጉን መዘገቡ ይታወሳል። በዚህ መሰረት ጽሕፈት ቤቱ ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል እስከ ምሽት 2 ሰዓት መሆኑን ገልጾ ነበር። ቢሆንም ግን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሰሞኑን በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን በዛሬው ዕለት አስታውቋል። በአዲስ አበባ በባንኮች ላይ በሚፈጸሙ ዝርፊያዎች ላይ የሚሳተፉ የባንክ ጥበቃዎች መኖራቸውን የከተማ አስተዳደሩ ገለጸ። በአዲስ አበባ ባንኮችን ጨምሮ በፋይናንስ ተቋማት ላይ የግል ኤጀንሲዎች የሚቀጥሯቸው ጥበቃዎችም እንደሚሳተፉ በዕለታዊና ሳምንታዊ የባንኮች ዝርፊያ ሪፖርት መመላከቱን የከተማው የሰላምና ጸጥታ ቢሮ አስታውቋል። በትናንትናው ዕለት በከተማው ውስጥ የግል ጥበቃ አገልግሎት ሰጪ ኤጀንሲዎች አማካኝነት እየተከሰቱ ባሉት ችግሮች ላይ በተደረገ ውይይት ላይ የቢሮው የጸጥታ ጉዳይ ኃላፊ አቶ ማስረሻ ሀብቴ ከሚቀርበው ሪፖርት በቀን አንድ የግል ባንክ መዘረፉን የሚገልጹ መረጃዎች እንደሚደርሳቸው ተናግረዋል። ዝርፊያውን የሚያቀናጁት ከባንኩ ተቀጣሪ ጥበቃዎች መሀል መሆናቸውን ያነሱት ኃላፊው ለጥበቃ የተረከቡትን የጦር መሳሪያ ይዘው የሚጠፉ ጥበቃዎች እንዳሉ መናገራቸውንም ሪፖርተር ዘግቧል። በከተማዋ በሁሉም ክፍለ ከተሞች የዘረፋ ወንጀሉ እንደሚፈጸም የተገለጸም ሲሆን ከፖሊስና ከመከላከያ በጡረታና በተለያዩ ምክንያቶች ከስራ ሲሰናበቱ ለጥበቃ የተቀጠሩ ቢኖሩም በአመዛኙ ግን ምንም አይነት ስልጠና ያላገኙ መሆናቸውም ተነግሯል።
ህወሓት በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎችን የትግራይን ህዝብ ትግል እንዳያደናቅፉ ሲል ማስጠንቀቁ ተገለጸ። ህወሓት በድርድሩ ላይ ትግራይን ወክሎ መደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም በሚል የተቃወሙት በክልሉ የሚገኙ የፖለቲካ ፓርቲ ድርጅቶች የትግራይ ህዝብ ትግል ከሚያደናቅፍ እንቅስቃሴ ሊታቀቡ ይገባል ሲል ትናንት ባወጣው መግለጫ አስታውቋል። ከቡድኑ ጋር ውዝግብ ውስጥ የገቡ ሶስቱ የተቃዋሚ ፓርቲ በበኩላቸው በክልሉ ሁሉን አቀፍ ሽግግር አስተዳደር እንዲቋቋም ጠይቀዋል። ተጨማሪ አለን። በሰሜን እዝ ላይ በፈጸመው ድንገተኛ ጥቃት ለ20 ወራት የዘለቀውን የሰሜኑን ጦርነት የቀሰቀሰው ህወሓት ለሰላማዊ መፍትሄ ከፌዴራሉ መንግስት ጋር ለመደራደር ዝግጁ መሆኑን እየገለጸ ሲሆን፣ በሌላ በኩል ለጦርነት ዝግጁ ነኝ ሲል ተደምጧል። ቡድኑ በክልሉ ከሚንቀሳቀሱ የተቃዋሚ የፖለቲካ ድርጅቶች ጋር ውዝግብ ውስጥ መግባቱ የተገለጸ ሲሆን፣ በክልሉ የሚገኙ አንዳንድ የፖለቲካ ድርጅት ህዝባዊ ትግላችንን የሚያደናቅፍ እንቅስቃሴዎች አድርገዋል ሲል ባወጣው መግለጫ መክሰሱን የቡድኑ ልሳን የሆነው የክልሉ ቴሌቪዥን ዘግቧል። በትግራይ ክልል የሚንቀሳቀሱ የትግራይ ነጻነት ፓርቲ፣ ሳልሳይ ወያነ ትግራይና ባይቶና የተባሉ የፖለቲካ ፓርቲዎች በቅርቡ ስለ ጦርነቱ በጋራ መግለጫ ያወጡ ሲሆን፣ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋምም ጠይቀዋል። የሳልሳይ ወያነ ትግራይ የውጭ ግንኙነት ኃላፊ ህወሓት በህግም ይሁን በሞራል ከስልጣን በኃይል ተወግዷል ያሉ ሲሆን፣ የባይቶና ፓርቲ የውጭ ጉዳይ ኃላፊ በበኩላቸው ህወሓት ከፕሮፓጋንዳ በዘለለ ተገቢውን ወታደራዊ ዝግጅት ባለማድረጉ የትግራይን ህዝብ ለአደጋ እንዲጋለጥ ስላደረገ ከህዝብ ጋር የነበረው ውል ፈርሷል ማለታቸውን ቢቢሲ ዘግቧል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ መደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ሲሉ ተቃውመዋል። ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነት እየከፈሉ ነው ያለው ህወሓት፣ ነገር ግን ተቃዋሚዎቹ ክሶችን እያቀረቡብኝ ነው ሲል ህወሓት ትናንት ባወጣው መግለጫ ወንጅሏል። ህወሓት በመግለጫው ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል የከሰሰ ሲሆን፣ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ አልታገስም ሲል ማስጠንቀቂያ ማዘል አመልክቷል። ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቀዋል ያለው ህወሓት ትግሉን በሚያደናቅፍ ሁኔታ ህጋዊ አይደለም እስከ ማለት ደርሰዋል ብለዋል። ህወሓት በመግለጫው በአሁኑ ወቅት ትግላችንን የሚያደናቅፍ ተግባር ላይ አተኩሯል ያላቸውን ፓርቲዎቹ ከፌዴራል መንግስቱ ጋር የሰላም ንግግር ማድረግ የሚያስችል ስልጣን የለውም ማለታቸውን ቡድኑ በመግለጫው ጠቅሷል። ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየሙን በዚህ ሳምንት ያሳወቀው ህወሓት ማናቸውም ንግግር በሰላም ጥረቶች ውስጥ ንቁ ተሳትፎ የነበራቸውን የኬንያውን ፕሬዝዳንት ኡሁሩ ኬንያታ ማካተት አለበት ማለቱ ይታወሳል። የፌዴራሉ መንግስት ከህወሓት ጋር የሚያደርገው በአፍሪካ ህብረት አደራዳሪነት መሆኑን ቢገልጽም ህወሓት በበኩሉ የድርድሩ ሂደት በሙሉ ለአፍሪካ ህብረት መስጠት ኃላፊነት የጎደለው ነው ሲል በቃል አቀባዩ አቶ ጌታቸው ረዳ በኩል ተቃውሞውን አሰምቷል። ሁለቱ ወገኖች በተናጠል ሲያነጋግሩ የነበሩት የህብረቱ ልዩ ልዑክ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጉን ኦባሳንጆ ለፌዴራሉ መንግስት ቅርበት አላቸው የሚለው ህወሓት ድርድሩ በኬንያታ አስተባባሪነት እንዲካሄድ እንደሚፈልግ ከዚህ ቀደምም አስታውቆ እንደነበር አይዘነጋም። በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የሚመራው የፌዴራሉ መንግስት ተደራዳሪ ቡድን ባለፈው ሳምንት የመጀመሪያ ስብሰባውን ማድረጉንና ከህወሓት ጋር ለሚደረገው ድርድር ስራውን በይፋ መጀመሩን ገልጾም እንደነበር ይታወሳል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
በአማራ ክልል ሰሜን ሸዋ ዞን በ7 ወረዳዎች ተምች መከሰቱን የዞኑ ግብርና መምሪያ ገለጸ። በአማራ ክልል ሰሜን ሸዋ ዞን በሀገረ ማርያም፣ ምንጃር፣ በረኸት፣ አሳግርት፣ አንጎልላ፣ ጠራ፣ አንኮበርና 7 ወረዳዎች ተምች መከሰቱን የዞኑ ግብርና መምሪያ አስታውቋል። በመንዝቀያ በሚገኙ 5 ቀበሌዎች ላይ ተምች እንደተከሰተና ተምቹ በተከሰተባቸው ወረዳዎች የጸረ ተባይ ኬሚካል እየተሰራጨና ርጭት እየተካሄደ መሆኑንም በመምሪያው የሰብል ልማት ቡድን መሪ አቶ አበበ ጌታቸው ተናግረዋል። የምንጃር ሸንኮራ ወረዳ ድሬ ቀበሌ ነዋሪ አርሶ አደር በበኩላቸው ተምቹ በገብስና በቆሎ ሰብሎቻቸው ላይ ጉዳት ማድረሱን ገልጸዋል። የዞኑ ግብርና መምሪያ አክለውም አርሶ አደሩ ጸረ ተባይ ኬሚካሉን በመጠቀምና በባህላዊ መንገድ ነፍሳቱን በመጨፍጨፍ እንዲሁም ባለሀብቶችም ኬሚካል በማቅረብ ርብርብ እንዲያደርጉ ጥሪ የቀረበ ሲሆን አሁን ላይም በጸረ ተባይ ኬሚካል ርጭትና በባህላዊ መንገድ ተምቹን ለመከላከል እየተሞከረ መሆኑን ተናግረዋል። የመንግስት ኮሙኒኬሽን አገልግሎትና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት መረጃን ለማጋራት የሚያስችል ስምምነት ተፈራረሙ። የመንግስት ኮሙኒኬሽን አገልግሎትና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በቴክኖሎጂ አማካኝነት መረጃን ለማጋራት የሚያስችል የመግባቢያ ስምምነት ተፈራርመዋል። ስምምነቱ የተፈረመው በመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉና በአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና ነው። ዶክተር ለገሰ ቱሉ በፊርማ ስነ ስርዓቱ ላይ ባደረጉት ንግግር ዘመኑ የሚፈልገውን በቴክኖሎጂ የተደገፈ ስራ ለመስራት መረጃን በተቀላጠፈና በተሻለ ትንተና ወደ ህብረተሰቡ እንዲደርስ ለማድረግ የመንግስት ኮሙኒኬሽን አገልግሎት በሰው ሰራሽ አስተውሎ መታገዙ ወሳኝ ነው ብለዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና በበኩላቸው የመንግስት ኮሙኒኬሽን አገልግሎት ለህዝብ ተደራሽ የሚያደርጋቸውን መረጃዎች በተቀላጠፈና በተተነተነ መንገድ ተደራሽ ለማድረግ አርቲፊሻል ኢንተለጀንስ ድጋፍ እንደሚያደርግ ገልጸዋል። መረጃ በማሰባሰብ እንዲሁም በመተንተንና ተደራሽ በማድረግ በቴክኖሎጂ ለማገዝ ተቋሙ ዝግጁ መሆኑንም ጠቁመዋል።
ሶማሌላንድ ሉዓላዊነቴን ተጋፍቷል በሚል ቢቢሲን ከስራ ማገዷ ተሰማ። ሶማሌላንድ ቢቢሲ የግዛቴ ሉዓላዊነት ተጋፍቷል በሚል ስራውን እንዲያቆም መወሰኗን አስታውቃለች። የሶማሌላንድ ማስታወቂያ ሚኒስትር ሳሌባን ዩሱፍ አሊ ኮሬ በሀርጌሳ በሰጡት መግለጫ ቢቢሲ ለ30 ዓመታት ራሷን ችላ ለቆመች ዴሞክራሲያዊ ግዛት እውቅናን አልሰጠም ሲሉ ወቀሳ ሰንዝረዋል። ከዛሬው ዕለት ጀምሮም ቢቢሲ በግዛቷ የሚሰራውን ስራዎች እንዲያቆም መወሰኑን ነው የማስታወቂያ ሚኒስትሩ የገለጹት። ሚኒስትሩ አክለውም ጣቢያው የሚያሰራጫቸው መረጃዎች ለሶማሌላንድ ሕዝብ ጆሮ እንደማይመጥኑም ነው ሚኒስትሩ ያስገነዘቡት። እንደ አውሮፓውያኑ አቆጣጠር በ1991 በሶማሊያ ተቀስቅሶ በነበረው የእርስ በርስ ጦርነት ሶማሌላንድ ከሶማሊያ ነጻ መሆኗን እንዳወጀች ዘ ኢስት አፍሪካን በዘገባው አስታውሷል። ስለ እገዳው ከቢቢሲ የተሰጠ አስተያየት አለመኖሩ የተገለጸ ሲሆን ከኢሲያ አገራት ውስጥም ቻይና ባሳለፍነው ዓመት ቢቢሲን ከስራ ማገዷ የሚታወስ ነው።
ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር በቁጥጥር ስር ዋለች። በቅርቡ በአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ እንዲታገድ የተላለፈውን ውሳኔ በመቃወም ዋሽንግተን ዲሲ ውስጥ በተደረገ ሰልፍ ላይ የተሳተፈችው ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማርን ጨምሮ 17 የዴሞክራቲክ ፓርቲ አባላት በፖሊስ ቁጥጥር ስር መዋላቸው ተገልጿል። ኢልሃም በትዊተር ገጿ ላይ ባሰፈረችው ጽሁፍ በህዝባዊ ሰልፍ ላይ እየተሳተፍኩ ሳለ በፖሊስ ተይዣለሁ፣ የተያዝኩትም ከሌሎች የምክር ቤት አባላት ጋር ከጠቅላይ ምክር ቤት ውጪ ነው ብላለች። አክላም አሜሪካውያን ሴቶች ጽንስ የማቋረጥ መብታቸው እንዲከበር ጥረቴን አጠናክሬ እቀጥላለሁ ብላለች። የአሜሪካ ፖሊስ በበኩሉ 17 የአሜሪካ ምክር ቤት አባላትን ጨምሮ 35 ሰዎችን በቁጥጥር ስር መዋሉን አረጋግጧል። የተሽከርካሪዎችን እንቅስቃሴ ማገድ ህገወጥ ድርጊት ነው ያለው ፖሊስ ሰልፈኞቹ መንገድ መዝጋት በጀመሩበት ወቅት ፖሊስ ማስጠንቀቂያ በተደጋጋሚ ቢሰጥም የሚሰማው አላገኘም ሲል የእርምጃውን ምክንያት ገልጿል። አሜሪካ በመጪው ዓመት ታህሳስ ወር ከአፍሪካ ሀገራት መሪዎች ጋር ጉባኤ ለማካሄድ ማቀዷን አስታወቀች። አሜሪካ በመጪው ዓመት ታህሳስ ወር ከአፍሪካ ሀገራት መሪዎች ጋር ጉባኤ ለማካሄድ ማቀዷን ያስታወቀች ሲሆን ፕሬዚዳንት ጆ ባይደን በመጪው ዓመት ታህሳስ ወር ሊካሄድ የታቀደው ጉባኤ ሀገራቸው አፍሪካን ለመደገፍ ያላትን ቁርጠኝነት ማሳያ ነው ብለዋል። በዋሽንግተን ይካሄዳል በተባለው ጉባኤ የምግብ ዋስትናና የአየር ንብረት ለውጥን በመሳሰሉ ችግሮች ላይ ውይይት እንደሚደረግም ፕሬዚዳንት ባይደን ጠቁመዋል። የአሜሪካና የአፍሪካ ግንኙነት አስፈላጊነት በዓለም አቀፍ ደረጃ በሚጋሯቸውና ቅድሚያ በሚሰጧቸው ጉዳዮች ላይ ትብብርን ማጠናከር በጉባኤው አጽንኦት ከሚሰጥባቸው ጉዳዮች ውስጥ መሆናቸውንም ፕሬዚዳንቱ አስታውቀዋል። በእቅዱ መሰረት 50 የአህጉሪቱ ሀገራት መሪዎች በጉባኤው ላይ ይካፈላሉ ተብሎ እንደሚጠበቅ ስማቸው እንዲጠቀስ ያልፈለጉ አንድ የአሜሪካ ከፍተኛ ባለስልጣንን ጠቅሶ የጀርመን ድምጽ ራዲዮ ዘግቧል። ፕሬዚዳንት ጆ ባይደን ስልጣን ከያዙ ወዲህ በአፍሪካ ምንም ጉብኝት አለማድረጋቸው የሚታወቅ ሲሆን የአሁኑ የባይደን ዲፕሎማሲያዊ ጥረት የምዕራቡን ዲሞክራሲ በማስተዋወቅ በአፍሪካ ብዙ መዋለ ንዋይ እያፈሰሰች ያለችውን ቻይና ለመገዳደር የሚደረግ ጥረት ተደርጎ ተወስዷል። ሆኖም የጉባኤው ትኩረት ይህ አይደለም ያሉት ባለስልጣኑ አፍሪካውያን አጋሮቻችንን ከእኛና ከቻይና እንዲመርጡ አንጠይቃቸውም፣ ሆኖም አሜሪካ የተሻለ ሞዴል ታቀርባለች ብለዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።